እሁድ ማታ ቺቺኒያ እንደ ወትሮዋ ጢምቢራዋ መዞር ጀምሯል። ውስኪው፣ ጎርድኑ፣ ቢራው፣ ቮድካው፣ ጅኑ፣ ድራፍቱ ይቀዳል፣ ይንቆረቆራል፣ ይጨለጣል። ማርቦሮ፣ ሮዝመሪ፣ ዲላይኑ፣ ኒያላው፣ ዊስተኑ ይለኮሳል፣ ይማጋል፣ ይንቦለቦላል። ቺቺኒያ ታቃጥላለች፣ ትንበለበላለች። ዜድ ፐብ፣ ዋሊያ ባር፣ አዝማሪ ቤት ብልጭ ድርግም የሚል መብራት የሌት ቀን ያውጃል። ቺቺኒያ ነቅታለች። Rock and roll፣ R&B፣ ባቲው፣ ትዝታው፣ ቺኪቻካው ሁሉም ቀልጧል። ስካር እንደ ቅቤ ያብለጨልጫል። አልጋዎች ይንጫጫሉ። ኮንዶም ይዘሃል? ሁሉም ይጠያየቃል። አስቱ ቤት ቺቺኒያ ውስጥ ካሉ ሌሎች ቤቶች የሚለይበት ዋነኛው ጉዳይ ውስኪ ብቻ የሚጠጣበት መሆኑ ነው። በከተማ ውስጥ ከፍ ያሉ ሀብታሞች፣ ከውጭ ሀገር የመጡ ኢትዮጵያውያን ዲፕሎማቶች አሉ የተባሉ ነፍሰ በላዎች አስቱ ቤት ቤታቸው ነው። ሁሉም ይጠጣሉ፣ ስለ ቢዝነስ ያወራሉ፣ ያሴራሉ፣ ይቆምራሉ፣ ይወስባሉ፣ ይሰክራሉ፣ ያለቅሳሉ፣ ይደባደባሉ። ምድሪቷ ያፈራችውን ሁሉንም ኃጢአት ይሰራሉ። በቤቷ ውስጥ ጽድቅ ያልሆነ ነገር ሁሉ ይፈጸማል። 5,000 ብር መነሻ ካፒታል በኪስ ተይዞ የሚገባበት ቤት ነው የአስቱ ቤት። አስራት ባለትዳር ነው። ወደ አስቱ ቤት የመጣው ገና ዛሬ ነው። በአንድ የግል ትምህርት ቤት ውስጥ ርዕሰ መምህር ሆኖ ከማገልገል በዘለለ የተትረፈረፈ ሀብት የማይካበትበት ስራ ነው የሚሰራው። በተጨማሪም ሁለት ልጆች አሉት። ባለትዳር በመሆኑ ወደ አስቱ ባር ለመምጣት ገንዘብ ማጠራቀም ነበረበት። ደግሞ አይሞላለትም። የተቀመጠውን አነስተኛ መስፈርት እንኳን ማሟላት አይችልም። የትኛዋም የቡና ቤት ሰራተኛ ገደብ አላት። ውበቷ ጎምርቶ ለዓይን የሚያጓጓበት፣ ሴትነቷ ብዙዎችን የሚስብበት። ያ ዘመን ግን እብስ ብሎ ማለፉ አይቀርም። ልክ እንደ ጤዛ ቀስ እያለ ይጠፋል። የዚህን ጊዜ ፓንቷን መስቀል አለባት። ፈላጊ ስታጣ ቤቷ መወሸቅ አለባት። በሜካፕ የወየበው ፊቷ ማንንም አይጠራም። ጭኖቿ ማንም አያያቸውም። ጡቶቿ ወድቀዋል። የዚህን ጊዜ ፓንቷን መስቀል አለባት። አስራት የመጣውም አንዲቷ የቡና ቤት ሰራተኛ ፓንቷን ልትሰቅል በተዘጋጀችበት ቀን ነበር። አስራት ለመሄድ አንገራገረ። አስራት ትዳሩን አክባሪ የሚባል አይነት ሰው ነው። ከሚስቱ በፊትም ሆነ በኋላ የሌላ ሴት ጭንገላ ነክቶ አያውቅም። ስለዚህ ከተሰናባቿ ሴት ጋር የመጨረሻውን ወሲብ ለመፈጸም በእጅ ያልል አለ። ጓደኞቹ ቢጎነታተሉትም ነገር ግን የጓደኞቹ ግፊት ከመጠጡ ጋር ተዳምሮ ሊቋቋመው ስላልቻለ በመጨረሻ ተረታ። አስራት ባሪስታውን ተከትሎ ወደ ተሰናባቿ ሴት መሄድ ግድ ሆነበት። የእጣው ስሞች ላይ እንዳለ የተጻፈው የሱ ስም ነበረ። ይሄ ግን ለአስራት እንግዳ ነበረ። የስንብት ስለሆነ እጥፍ ነው፣ 2,000 ብር አለች ልጅቷ። ድምጿ ራሱ የሆነ እንደ ዶሮ ላባ የሚለሰልስ ነገር አለው ሲል አሰበ አስራት። መጀመሪያ 2,000 ብር፣ በደንብ ካስደሰተች ደግሞ ጉርሻ 500 ብር ጨምርላት ብለው ነበር ጓደኞቹ የሰጡት። ጓደኞቹ የሰጡትን ብር በሙሉ አስጨበጣት። እጁን ይዛ ወደ አልጋው ስትወስደው ከመታዘዝ ውጪ ምንም ሊናገር የሚችል ነገር አልነበረውም። ልብሱን ሲያወልቅ የሚያደርገውን ነገር አላመነም ነበር። እጁ ከሱ ትዕዛዝ ውጪ ሆኖ ነበር። ገላዋ ከገላው ሲገናኝ ተአምር ሆነበት። አቀፋት። ወደ ራሱ አስጠግቶ አልጠግብ አለ። ምን አይነት ተአምር ነው የሚል ቃል ብቻ ከአፍ ወጣ። ሰኞ ጠዋት አስራት የግዱን ነበር ቢሮ የገባው። ውልቅልቅ ወጥቷል። ቢሮ እንደገባ ጸሐፊዋ የወረቀት ቁልል ከጠረጴዛው ላይ አስቀመጠችለት። የወረቀት ጋራ። 4 ሰዓት ላይ ከትምህርት ቤቱ የስራ አመራር ቦርድ ጋር ስብሰባ ባይኖርበት ከስራ ቢቀር በወደደ። ራሱ፣ ወገቡ፣ እጁ ሁለመናው ውልቅልቅ ብሏል። የማታውን እብደት ደጋግሞ እያሰበ ጓደኞቹን በለሆሳስ ይራገማል። የተረገሙ። አስቸኳይ ነገር አለበት አላት ጸሐፊዋን የተቆለለው ወረቀቶች በስልቹ አይኑ እያየ። የሚሰናበቱ ተማሪዎች አሉ፣ እሱም መፈረም አለብህ አለችው። አስራት በርዕሰ መምህርነት የሚያገለግልበት ትምህርት ቤት በከተማ ውስጥ አሉ የተባሉ ሀብታሞች ልጆቻቸውን የሚያስተምሩበት ነው። የሁለት ተርም ክፍያ ወደ 50,000 ብር ማለት ነው። ብዙ ወላጆች አቅማቸው ሳይችል እየቀረ ልጆቻቸውን ከትምህርት ቤት የማሰናበቱ ጉዳይ የተለመደ ቢሆንም ለአስራት ግን ደስ የማይል ስሜትን ይፈጥርበታል። የልጆቹን ሕይወት በአንድ ዓመት የማዘግየት፣ ከጓደኞቻቸው በታች እንዲሰማቸው የማድረግ ዘላለማዊ ቁስል መፍጠር አድርጎ ያስበዋል። ግን ምንም ማድረግ ስለማይችል ደብዳቤውን ፈርሞ ጨረሰ። በመካከል ስልኩ ጠራ። አነሳው። ጸሐፊው ነበረች። አንድ ወላጅ ልታነጋግረው እንደመጣች ስትገልጽለት በእንቢታ ሊሸኛት ፈልጎ ነበረ። ከሚሰናበቱት ተማሪዎች ውስጥ የአንደኛዋ እናት መሆኗን ስትነግረው እንድታስገባት ነገራት። በሩ ተንኳኩቶ አንዲት ሴት ገባች። እንዳያት ክው ብሎ ደነገጠ። በድንጋጤ ጠረጴዛው ስር ሊደበቅ ፈልጎ ነበር። ማታ ያየው ውበቷ በቀን ብርሃንም ቢበዛ እንጂ አያንስም። ቢሮ ድረስ ተከትላው መጥታለች ማለት ነው። ስሙን ልታጠፋ፣ ልታዋርደው፣ አስፈራርታ ገንዘብ ልትቀበለው። የሚይዝ የሚጨብጠውን አጣ። የትምህርት ቤቱ አስተዳደር እንኳን ይህችን አግኝቶ እንዲያውም እንዲያ ነው። እሱስ የራሱ ጉዳይ፣ ልጆቹስ እዚህ ትምህርት ቤት ነፃ የትምህርት ዕድል አግኝተው ነው የሚማሩት። አቶ አስራት ጨለማን ተገን በማድረግ ከሴተኛ አዳሪ ጋር በማመንዘር የትምህርት ቤቱን ስምና ዝና የሚጎዳ ተግባር ፈጽመዋል ተብሎ በስራ አመራሩ ቦርድ ሊባረር ይችላል። የግል ጋዜጦችም ታዋቂው የትምህርት ቤት ርዕሰ መስተዳድር ሴተኛ አዳሪዎችን ቢሮአቸው ድረስ እየጋበዙ ብለው ጉድ ሊያፈሉበት ይችላሉ። ገላዋን ለሀብታሞች ስትሸጥ ያደረች ልጇን እዚህ ውድ ትምህርት ቤት ውስጥ ታስተምራለች ብሎ እንዴትም ማመን አልፈለገም። ልትበቀለኝ ነው የመጣችው ብሎ ነው ያሰበው። ዮናታን ኃይሉ የአራተኛ ክፍል ተማሪ ከደብዳቤ ውስጥ የልጁን ስም ፈለገ። እንዲባረሩ ከፈረመበት ደብዳቤ ውስጥ ልጁ አለ። ቀና ብሎ አያት። ብዙ ጥያቄዎች ተፈጠሩበት። የብዙ የሀፍረት ጩኸቶች ከውስጡ ፈለቁ። ለካ ይህቺ በውበት የተሸለመች ሴት ብዙ ሸክም አለባት። አንቺ ነሽ የምትከፊው? ማለቴ አስራት ድንግርግር አለው። በዓይኗ ውስጥ ትዝብትና እንባ ሞላ። ይቅርታ፣ ስሜትሽን ልረብሽ አልነበረም። አንጠልጥሎ ተወው። ማታ ያገኘው ወንድ መሆንን ሳይ ተመልሼ ሮጬ ልወጣ ነበር። ልጄ በተሟላ ስብዕና እንዲያድግ ነው እንጂ መቼም ቢሆን በእኔ አንገቱን እንዲሰብር አልፈልግም። ያ ከሚሆን ሞቴን እመርጣለሁ። ጎንበስ ብላ ከቦርሳዋ ውስጥ ገንዘብ ልታወጣ ስትል የእንባ ዘለላዎቿ ከዓይኗ እየፈነጠቁ ወደ ቦርሳዋ ተጨመሩ። ግን ሌላ ትምህርት ቤት ማስገባት አትችይም? አስራት የሚናገረው አጠረው። ምን መሰለ? ላፍታ ስታስብ ቆየችና ንግግሯን ቀጠለች። ልጄን የወለድኩት በልጅነት ፍቅር ካገባሁት አባቱ ነው። ለ5 ዓመት አብረን ኑረን ሌላ ሴት ወዶ ጥሎን ሄደ። አውሮፓ ነው አሁን ያለው። አባቱ እያለ ነበር እዚህ ትምህርት ቤት የገባው። አባቱ ጥሎን ሲሄድ አቅም ስለማይኖረኝ አውጥቼ ሌላ ትምህርት ቤት ማስገባት ነበረብኝ። ግን አባቱን የምበቀለው በዚህ ብቻ ነው። የተወንን እንደ አሮጌ ቁና የወረወረውን ልጁን ትልቅ ሰው አድርጌ ስገኝ ያኔ ከምንም በላይ ተበቀልኩት ማለት ነው። ደግሞ አንድ ቀን መገናኘታችን አይቀር። ልጄ ሲያድግ ሁሉንም እነግረዋለሁ። እንባዋን አባብሳ ብሯን ከጠረጴዛው ላይ አኖረች። ግን አንድ ቃል ኪዳን እንግባ አለችው፣ በእጁ ያጠለቀውን የጋብቻ ቀለበት እያየች። አንተም ስለ እኔም ሆነ ስለ ልጄ እንዲች ብላ አትተነፍስም፣ እኔም እንደዚያው።
በእሽታ አንገቱን እላይታች ነቀነቀ። መውጣቷን ተከትሎ ለዮናታን የጻፈውን የስንብት ደብዳቤ ቀዳዶ ቅርጫት ውስጥ ከተተው። ይሄ ነው የመጨረሻው ወሲብ።